እንዴት ቆያችሁ? ውድ የጣዕም ኪችን ቤተሰቦች፣ በያላችሁበት ሰላምና ጤና ለሁላችሁ እመኛለሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። የደወል ምልክቱን የመጀመሪያውን all የሚለውን መጫን አትርሱ። አዳዲስ ቪዲዮዎች upload ሳደርግ notification እንዲደርሳችሁ። ለዛሬ በጣም ቆንጆ የሆነ የሚጥሚጣ አዘገጃጀት ነው ይዤ የመጣሁት። በቤታችን እንዴት አድርገን በቀላሉ ማዘጋጀት እንደምንችል እናያለን። እንደምትወዱት ተስፋ አደርጋለሁ። ሚጥሚጣችን ጥሩ ከሆነ የምንሰራው ክትፎ፣ አይብ፣ ለሌሎች ምግቦች በደንብ ያጣፍጥልናል። የዛሬን ቪዲዮ ያዘጋጀነው ከአቢቲዩብ ጋር collaborate አድርገን ነው ወይም አብረን ተባብረን የሰራነው። እሷም ያዘጋጀችው ቪዲዮ አለ። የቪዲዮን link ከ description box ስር እንዲሁም የመጀመሪያ comment ላይ አስቀምጥላችኋለሁ። ቪዲዮዋን አይታችሁ like እንድታደርጉ ከዛም ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ በዚህ አጋጣሚ ጋብዛችኋለሁ። ድንገት አቢቲዩብን ካላወቃችኋት በጣም ጎበዝ YouTuber ናት። የብዙ ጊዜ ልምድ ያላት፣ እኔ ከሷ ብዙ ነገር ተምሬያለሁ። እናንተም ትጠቀማላችሁ ብዬ ነው ማምነው። ስለዚህ ሄዳችሁ እንድትጎበኙ በድጋሚ ጋብዛችኋለሁ። አሁን ወደ ሚጥሚጣው አሰራር እንሂድ። የምታዩትን አይነት ሚጥሚጣ ነው የተጠቀምኩት። እኔ ይሄንን ከአማዞን ላይ ነው የገዛሁት። ታሽጎ የሚሸጠውን ሌሎች ሱቆች ውስጥም እንደዚህ ተበትኖ ይሸጣል። እንደዛ መግዛት እንችላለን። መጠኑ ደግሞ ግማሽ ኪሎ ነው ወይም ደግሞ በፓውንድ 1 ፓውንድ አካባቢ የሚሆን ነው ማለት ነው። ሁለቱ ግማሽ ኪሎ እንዲሆንልኝ ነው እንደዚህ ትልቅና ትንሹን የተጠቀምኩት። ከዛ ለዘዝ ያለ ስለሆነ በደንብ መድረቅ ስላለበት ፀሐይ ላይ ለተወሰነ ሰዓት እንደዚህ እናሰጠዋለን። ፀሐይ ካለን፣ ፀሐይ ደግሞ የማይሆንበት ጊዜ ላይ ከሆነ ያለ ነው oven ኣችን ውስጥ በጣም በዝቅተኛ ሙቀት oven ኑን ሳንዘጋ በሩን ከፈት አድርገን አየር እንዲያገኝ እንደዛ አድርገን እርጥበቱ እንዲወጣና ከሽ ከሽ እንዲል ማለት ስንሰብረው ያስታውቃል። ወዲያው ስብር ይላል። ለመፍጨት አያስቸግረንም ማለት ነው። ለዛ ነው እንደዚህ እናደርገዋለን። ውጭ ካሰጣነው ደግሞ እንደዚህ በስስ ነጠላ እንደዚህ ሸፍነን ወይ በ cheese cloth ነው የሸፈንኩት፣ እንደዛ ማድረግ እንችላለን። እንደምታዩት እዚህ ጋር ቅመሞቹን ደግሞ አዘጋጅቻለሁ። ኮረሪማ፣ ኮሰረት፣ ጨው፣ ጥቁር አዝሙድ፣ ነጭ አዝሙድ፣ በሶ ብላና የጥብስ ቅጠል ናቸው። መጥበሻውን ሞቅ እያደረግኩ ነው። ከዛ በኋላ በዝቅተኛ ሙቀት ላይ ነው ያደረግኩት። የምናሞቃቸው ኮረሪማ፣ ነጭ አዝሙድ እና ጥቁር አዝሙድ ነው። ሌሎቹ አያስፈልጋቸውም። ኮረሪማውን ላዘጋጀሁት የሚጥሚጣ መጠን የሚያስፈልገኝ 1 ኩባያ ነው። እሱን አደርጋለሁ። ነጭ አዝሙዱን ደግሞ 6 የሾርባ ማንኪያ ነው ያዘጋጀሁት። ጥቁር አዝሙድ 2 የሾርባ ማንኪያ አደርግበታለሁ። ሁሉንም አንድ ላይ በኋላ መደባለቁ ስለማይቀር እንደዚህ አደባልቀን እናሞቀዋለን። ኮረሪማው እንደምታዩት ይሄ ነጩ ከላይ ያለው ነገር ፍሬውን የሚሸፍነው እሱ ቢኖረው በጣም ቆንጆ ነው። ጥሩ ቃና አለው ከዛኛው ከፍሬው ጋር ተደባልቆ። የኔ እንደሱ ነው እንዳለ አልተላጠም ማለት ነው ነጩ። ያኛውንም መጠቀም እንችላለን። ጥቁር አዝሙድና ነጭ አዝሙድ ያው ብዙ ጊዜ ቆሻሻ ይኖረዋል። አጣርተን መጨመር ይኖርብናል። ታጥቦ ደርቆ ነው ሀገር ቤት የሚደረገው። እኔ የተዘጋጀ ስለነበረኝ እንደዛ እሱን ነው የተጠቀምኩት። እና በዝቅተኛ እሳት እንደዚህ አድርገን ሞቅ ሞቅ እናደርገዋለን ማለት ነው። በእጃችን እየነካን ስናየው ያስታውቃል የደረሰበት ደረጃ በጣም እንዳይግልብን እንደሱ በእጃችንም እየነካን እሳቱን እየተቆጣጠርን ማድረግ እንችላለን። በተለይ በውጭ ሀገር ላለን ሰዎች ሚጥሚጣ ሲያልቅብን በቀላሉ እንደዚህ አድርገን ቤታችን ማዘጋጀት እንችላለን። ምንም የሚከብድ ነገር የለውም። ሚጥሚጣው ካለን ቅመሞቹ ካሉ አንድ ላይ አደባልቀን ሞቅ ሞቅ አድርገን መፍጨት ብቻ ነው ማለት ነው ስራ። የቅመሞቹን መጠን እንግዲህ እኔ በምፈልገው ልክ ነው ያደረኩት። ለማንኛውም ለምትፈልጉ ሰዎች description box ስር አስቀምጥላችኋለሁ። ያው እንደ ፍላጎታችን ጨምረን ቀንሰን ማድረግ እንችላለን። አሁን በቃ በቅቶታል። ስለዚህ እንዲቀዘቅዝ ወደ ሳህን ላይ ወይ ደግሞ ትሪ ነገር ላይ አድርገን ቀዝቀዝ እንዲል እናደርገዋለን። ሚጥሚጣው እንደምታዩት ቆንጆ ሆኖ ደርቋል። ሲቆረስ ራሱ ስብር ይላል ወዲያው። ለዘዝ ያለው ነገር ቀርቷል ማለት ነው። ከላይ ያለውን መያዣዋን እነሱ ራሳቸው ገንጥለውታል። መጀመሪያ ላይ አብሮት ቢሆን ኖሮ እሱን መቁረጥ ይኖርብናል በእጃችን። አጋጣሚ ሆኖ ይሄ የለውም። ስለዚህ ብዙ ስራ የለም ማለት ነው። ከነጣ ነጣ ያሉትን አንዳንድ ይገኛሉ እንዲህ መሀል ላይ እነሱን አውጥቻቸዋለሁ። ፍሬው ደግሞ እንደዚህ ለብቻው ከስርም የታሸገው ላይ የሚረግፉ አሉ። ብዙ ስለሆነ እሱንም ቀንሻለሁ፣ አልጠቀምበትም። ምክንያቱም ውስጡ በጣም ብዙ ፍሬ ያለው እና ያቃጥላል በጣም በቂው ነው ውስጡ ያለው ማለት ነው። የሚቀጥለው ስራችን እንግዲህ ማደባለቅ ነው። አሁን ሞቅ ሞቅ ያደረግነው ኮረሪማ፣ ነጭ አዝሙድና ጥቁር አዝሙዱን ቀዝቀዝ ካለ በኋላ እሱን ጨምረዋለሁ። አንድ ላይ እንደዚህ አደባልቀዋለሁ ማለት ነው።
ስንፈጭ ከሁሉም እኩል ለማንሳት እንዲመችን ያው ደብለቅ ብናደርገው እንደዚህ ቆንጆ ነው። ከዛ ኮሰረት 1 cup ወይም 1 ኩባያ የሚሆን ነው ማድረግበት። እሱንም አብሬ በተመሳሳይ መንገድ አደባልቀዋለሁ። ዋና አስፈላጊ የሚባሉት ለሚጥሚጣ ቅመሞች ኮሰረት፣ ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ጨው እነሱን አድርገን መስራት እንችላለን። ነገር ግን በሶ ብላ ካገኘን በጣም ቆንጆ ነው የሚያደርገው። የቅቤ ጣዕም አለው። ለክትፎ በተለይ ቆንጆ ያደርግልናል። ጥብስ ቅጠሉም እንደዛው ማለት ነው። አንድ የሾርባ ማንኪያ የጥብስ ቅጠል አደርጋለሁ። የተፈጨ ነበር የነበረኝ፣ ያኛውንም ማድረግ እንችላለን የደረቀውን ቅጠሉን። 2 የሾርባ ማንኪያ በሶ ብላ። ከዛ ጨው ነው የሚቀረን። 3/4 ኩባያ የሚሆን ጨው አድርጌያለሁ። እንግዲህ እንደነገርኳችሁ መጠኑን አስተካክለን እንደምንፈልገው አድርገን መጨመር እንችላለን። በጣምም ቅመሙ መብዛት የለበትም። ያው ሚጥሚጣውን ሸፍኖ ቅመሙ ብቻ እንዳይጎላ ማለት ነው። ማነስም የለበትም። አመጣጥነን እንደምንፈልገው እንደዚህ መጨመር እንችላለን። አሁን መፍጨት ጀምሬያለሁ። እንደምታዩት ሲሰበር ራሱ ወዲያው ቁርጥ ይላል እና ስትሰባብሩትም ፍርክስክስ ይላል። ቆንጆ ነው። እንዲህ ሲሆን ለመፍጨት ይመቻል። ከዛ ከሁሉም እያደረግን እንደዚህ እንጨምራለን። እኔ የሽንኩርት መፍጫ ነበር የተጠቀምኩት፣ ግን በኋላ ቀይረዋለሁ። ይሄኛው ያው ድቅቅ አያደርገውም፣ ሸርከት ያደርገዋል። ከዛ በኋላ መልሼ በዛኛው ለማድቀቅ ነበረ ለመሞከር ብዬ ነበር በዚህ ያደረኩት። ቆንጆ ነው። እንደዚህ blender ኣችን እንዳይበላሽብን ከፈለገ እንደዚህ አድርገን ሸርከት አድርገን እንጨምረዋለን። ግን የቅመም መፍጫ ካለን ቀላል ነው። በቅመም መፍጫ ወይ በቡና መፍጫ አንዴ ጨምረን እንደሱ መፍጨት እንችላለን። አሁን በ blender ኡ እየፈጨሁት ነው። እንደምታዩት ምንም መሸርከት የማያስፈልገውም። ወዲያው እንደዚህ ጨምረው ድቅቅ ነው የሚያደርገው። እንደዚህ አድርገን በመፍጫችንም መፍጨት እንችላለን ማለት ነው። ከዛ በወንፊት እንደዚህ አድርገን እናጣራዋለን። የሚቀረውን ደግሞ ያልደቀቀውን ድጋሚ ደግሞ እንፈጨዋለን። ለብቻ በቃ አስቀምጠዋለሁ ማለት ነው። ሚጥሚጣውን እንደዚህ በወንፊት ስናጣራ በጣም ኃይለኛ ስለሆነ ሽታውም ስለሚያቃጥልም እንደገና አፍንጫችን ውስጥ ከገባ በጣም ስለሚያስነጥስ እኔ እንደዛ አድርጎኝ ስለነበር ነው። ማስክ ማድረጉ በጣም ቆንጆ ነው እና ማስክ አድርጌ ነው እንደዚህ ያደረኩት። ይጠቅማልላችሁ ነው። እንደምታዩት በጣም የሚያምር ቆንጆ የሆነ ቀለም ያለው ሚጥሚጣ ነው ያገኘነው። እንደዚህ እያልኩኝ ሁሉንም ፈጭቼ እጨርሳለሁ ማለት ነው። እንዳያችሁት በእጄ መንካቱን ትቼ በማንኪያ የሚሻለው እንደዚህ ነው። ሁሉንም ማግኘት ይቻላል። ቅመሞቹንም ሚጥሚጣውንም ጨውንም ለማንሳት ጭልፋው በጣም ይመቻል። በዚህ መልኩ እንግዲህ ሁሉንም ፈጭቼ ጨርሻለሁ። ይህን የመሰለ ቆንጆ ሚጥሚጣ አግኝቻለሁ። በጣም ደስ ይላል። ቅመሞቹና ሚጥሚጣው ተደባልቆ ቆንጆ ቃና ነው የሰጠው። ከዛ ወደ ማስቀመጥበት የብርጭቆ jar ውስጥ እዛ ውስጥ ከተዋለሁ። በደንብ አየር በማያስገባ ክዳን ከደን ፍሪጃችን ውስጥ ማስቀመጥ እንችላለን። የተረፈንን ደግሞ እንደዚህ በ Ziploc አድርገን freezer ውስጥ ወይም በረዶ ቤት ውስጥ ጨምረን ለረጅም ጊዜ ማቆየት እንችላለን ማለት ነው። ምናልባት በዚህ መልኩ ሚጥሚጣ ቤታችሁ አዘጋጅታችሁ ማታውቁ ከሆነ ሞክሩት። በጣም ቀላል ነው። ሚጥሚጣው ካለን ቅመሞቹን አዘጋጅተን እንደዚህ በደንብ አደባልቀን አመጣጥነን በቀላሉ ማዘጋጀት እንችላለን ቤታችን ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አረጋለሁ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ፣ አስተያየታችሁን comment ላይ ንገሩኝ። ለሌሎች ሰዎችም ደግሞ share አድርጉት። ለዚህ ቻናል አዲስ ከሆናችሁ በድጋሚ ጋብዛችኋለሁ። Subscribe ማድረግ እና ቤተሰብ መሆን አትርሱ። የደወል ምልክቱን የመጀመሪያውን all የሚለውንም ከተጫናችሁ አዳዲስ ቪዲዮዎች ይደርሷችኋል። ስላያችሁ ስለ ጊዜያችሁ በጣም ነው የማመሰግነው። ሰላም ሁኑ።